ግን ለምን ኖራቸው ነው? ድሃ ሲያይ ይሄን ሁሉ አስቀምጦ ካላስቀመጠ እንዴት ይሸጣል? አይደል? መጋዘን ውስጥ ከውጭ አምጥቶ ካላስቀመጠ ነው ወይስ ከቻይና በአውሮፕላን እየሄደ አንዳንድ ሊትር ዘይት እያመጣ ይሸጣል የሚባል ነገር የለም። እና አቅማችንን ምን ማድረግ አለብን? ከፍ ማድረግ አለብን። አቅም ከፍ ማድረግ ማለት consciousness ኣችን raised መሆን አለበት። Consciousness raise ለማድረግ body ያችን፣ mind and spirit ኣችን መገንዘብ አለብን። Spirit መንፈስ፣ መንፈሳዊነት አይደለም ማስተምረው። መንፈስ የሚባል ነገር አለ። አንደኛ ብታምኑ አለ፣ ባታምኑ አለ። ብዙ ሰው ከሃይማኖት ብዙም ለሃይማኖት ያን ያክል concern አይደለም። በቃ ጥሩ ሰው ከሆንክ ይበቃል። እንደዚህ አሉ ቦታ ቦታ አሉን አይደለም እንላቸው። ያን ያክል ባታካርር ማለት ስርዓት መከተል ምንድን ነው? ባታካርር በቃ መልካም ከሆንክ እቺ ምንድን ትባላለች? ማስተዛዘኛ። የማስተዛዘኛ ሃይማኖት ይዘን ለምንሄድ ለእኔ ቢጤ ሰዎች መንፈስ እንዳለ ልንረዳ ይገባል። እንግዲህ በ training ኣችን መካከል ቪዲዮዎችን ማየት ያለብን ሰዓት ላይ እናያለን። Scientific ስለሆነ በብዛት የምንፈልገው scientific ማብራሪያዎች፣ ሰዎች ከሞቱ በኋላ experience ያደረጉትን ነገር በሳይንሳዊ ዘዴ የተረጋገጠ ማለት ነው። እነሱን ሁሉ እናያለን። ስለዚህ ሶስቱንም ማንነታችንን አንደኛ ማወቅ፣ ሁለተኛ መገንዘብ፣ ሶስተኛ መኖር አለብን። እስቲ ከሶስቱ ስንቱን እየኖራችሁ ነው? የራሱን የሚነግረን። በእኔ ግምት body፣ mind ኤ and spirit ኤ በ percent አስቀምጡልኝ። Body ን እንትን percent፣ mind ኤን እንትን percent፣ spirit እንትን percent እየኖርኩ ነው ብዬ አስባለሁ የምትሉ share የሚያደርገን ከባድ ጥያቄ ነው ማለት ነው ወይስ ሚስጥር ነው? ሰው ፊት አይባልም እንደዚህ spirit ኤን 0፣ mind ኤን 2፣ body ን 10 አይባልም። What do you think? ስለሚያስተምረን ነው። Feeling ኣችሁን ብትነግሩኝ ምን ያክል እየኖራችሁት ነው? እሺ፣
መጀመሪያ እሱም እየኖርኩ
ሶስቱንም ሞቅ ያለ ጭብጨባ። እሺ
mind ኤ ከመጣ በኋላ almost mind ነው
እሺ፣
ሶስተኛ በሃይማኖቴም እየሄድኩ ሃይማኖተኛ ነኝ ወይስ ሃይማኖተኛ ካልሆንኩ በላይ ብዬ ሃይማኖተኛ አይደለሁም ብዬ ነው።
መልካም። ስለዚህ ሶስቱንም አያችሁ፣ እንዲህ አይነት ሰው ነው የሚማረው። ለምን ከዚህ በላይ ወዴት ይወድቃል? በቃ ወድቆ ወድቆ መሬት ላይ ደርሷል አይደል? ስለዚህ ለማዳመጥ ጆሮ ምን ያክል ነው ብላችሁ ታስባላችሁ? በጣም ሰፊ አይደል? Okay፣ አሁን እስቲ በሚቀጥለው አንድ አመት ውስጥ 10 10% ብኖር፣ በ2 አመት ውስጥ 20 20 እያለ በመጪው 10 አመት ውስጥ 100% የሚባል ካለ ግን can you imagine ምን አይነት satisfaction ውስጥ እንደሚሆን የሱ ህይወት አይደለም? አሁን እኮ እንደዚህ አይደለም ያለው፣ he knows ማድረግ ያለበትን። ቅድም ሶል ያስቀመጠው ሶስተኛው group አውቀው የማያደርጉ ያለው አለ አይደለ? እዛ group ውስጥ ስላለ somehow አውቋል ማድረግ ያለበትን የማያደርገው እንዳለ። Body, mind, spirit ን ግን ተረድተን መኖር ስንጀምር ማንን የሚለውን በትክክል እናውቃለን ነው። ስለዚህ who are you? ማንን? እኔና እናንተ ማንን ሲባል body, mind, spirit ሶስቱ አለ አይደል? እንኑረው አንኑረው it's okay። ግን የኔ presence የሚገለጸው በ body፣ በ mind ኤ እና በ spirit ኤ ነው። እንደሱ ከሆነ what if you are living a life which is not the real you? ለዚህ ነው ቆንጆ ጭብጨባ ለሱ ያልኩት። እስቲ እስከ ዛሬ አሁን መልስ በጭንቅላታችሁ የተለያየ መልስ አስቀምጣችኋል። ይሄን ያክል percent ምናምን፣ እኔ እንጃ፣ 0፣ 100%፣ ኧረ ሁሉንም እኖረዋለሁ or አልኖርም፣ የተወሰነውን አለ ብለን ሊሆን ይችላል። What if እኔ ነኝ ብዬ እየኖርኩትን ያለሁትን ሰው የተሳሳተ ሰው ቢሆንና የራሴን እየኖርኩ ባይሆንስ? What if ከልጅነት እስከ እውቀት ውስጤ ፕሮግራም የተደረገ የተሰጠኝ ማህበረሰቡ የሰጠኝን identity protect እያደረግኩ ነገር ግን real identity ኖሮኝ በፍቅር፣ በሰላም፣ በጤና፣ በመትረፍረፍ፣ በደስታ መኖር የሚችለው ማንነት በውስጤ ኖሮ አይቼው ስለማላቅ አይናፍቀኝም። ስለዚህ what if የኔን ህይወት እኔ የሚባለው እውነተኛውን እየኖርኩ ባይሆንስ? እንደዚህ ጠርጥራችሁ የምታውቁ ሰዎች አላችሁ? ጠርጥሮ የሚያውቅ? Great። እናንተ እንዲህ አይነት ጥርጣሬ የተሰማችሁ ሰዎች somehow ውስጣችሁ ያለው consciousness፣ ሁላችንም ውስጥ ያለው ተመሳሳይ consciousness አለ። ምን እያደረገ ነው? ለመውጣት እየጠየቀ ነው። እንዲህ አይነት ጥያቄዎች በብዛት የምንፈራው ወደ እብደት ላብድ ነው አለ አይደል? የሆነ somehow mentally ችግር እየመጣብኝ ነው እንዴ ነው የምንለው። ለምን ጭንቅላት ከኃላፊነት መውረድ አይፈልግም? ሰው አበደ የሚባለው በጭንቅላቱ ነው እንጂ ነፍሱ አብዳ የምታውቅ ሰው አለች እዚህ ቤት? ነፍስ አብድም እኮ፣ የሚያብደው ማን ነው? ህሊና ነው። ስለዚህ ህሊና ደግሞ ልታብድ ነው። ስለዚህ አርፈህ ጥያቄውን አቁም ነው። Let me in control፣ ራሴ ተቆጣጥሬ ልኑር ነው። ስለዚህ ጥያቄውን በአግባቡ እየጠየቃችሁ ሂዱበት። አሁን ይሄ ስልጠናም የተወሰኑ direction ኦችን ስለሚሰጣችሁ በዚያ መልክ more conscious መሆን እንችላለን ነው። ስለዚህ human being የሚባለው የሰው ልጅ መንፈስ አለው፣ mind አለው or heart፣ ይሄንንም እናስገባዋለን። ልብ ቅድም ያልኳችሁ neurons አሉ በልባችን ውስጥ ከ40,000 በላይ። ስለዚህ ልብ በራሱ ማሰብ ይችላል። ልብ በራሱ ያያል። ልብ ህሊና data ማሰባሰቢያ የስሜት ህዋሳት ይፈልጋል። ይህም በደንብ አዳምጡ። ህሊና data ማሰባሰቢያ process የሚያደርገው data ማሰባሰቢያ ምን ይፈልጋል? Sensory organs ይፈልጋል። አይን፣ አፍንጫ፣ እጅ or ቆዳ ወዘተርፈ ነርቭ የምንላቸው እነዚህ data እየገቡ በ thought ኣችን process እየተደረጉ፣ ስለዚህ ህሊና ያንን ይፈልጋል። ልብ ግን ለዚህ ነው አይነ ልቦናህን ምን ያርግልህ የሚባል። ያው አይነ ልቦና ከበራ አይንህን ጨፍነህ ማየት ትችላለህ። እንዴት? ሌላ research ልንገራችሁ። YouTube ላይ ገብታችሁ ማግኘት ትችላላችሁ። ይሄ research ግሬግ የሚባል አንድ ሰው በልብ የታመሙ ሰዎችን research የተሰራ ነገር እሱን detail አጥንቶ ነበረ። ልባቸውን ታመው የልብ ንቅለ ተከላ የተደረገላቸው ሰዎች አንደኛ የተገኘው finding ምንድን ነው? ሁሉም የልብ ንቅለ ተከላ የተደረገላቸው ሰዎች personality ያቸው ከልብ ንቅለ ተከላው በኋላ ተለውጧል። በዛ ውስጥ ተጠንቶ ነው እንግዲህ ምን የተገኘው? ልብ ምን አለው? Neurons አለ which is memory አለው የራሱ። አይን አይጠይቅም። በዛ ለማየት በአይነ ልቦና ለማየት አይን አይጠይቅም። በአይነ ልቦና ለመስማት ድምፅ አይጠይቅም። ይሰማል ማለት ነው። ለዚህ ነው ስለ ተለያየ ነገር mind reading አይታችኋል። Mind reading ሰዎች በጭንቅላታቸው የሆነ ቁጥር ይዘው የሆነ ነገር ብለው እሱን መንገር ይቻላል አይደል? እንዴት ነው የምናነበው? በህሊናችን አይደለም። Mind reading በ mind አይደለም፣ ልቦና ነው የሚያነበው። ስለዚህ በተዘጋ በር ውስጥ ማለፍ ይችላል። በድምፅ ሳይሰማ ማዳመጥ ይችላል። ቆዳ ሳይኖረው መዳሰስ ይችላል። በጣም powerful ነው ማለት ነው። እና ምንድን ነው የሆነው? እዛ ጥናት ውስጥ ከተቀመጠው መካከል ለአንዲት ሴት ንቅለ ተከላ እንደተደረገላት ከተደረገላቸው በኋላ የሆስፒታሎች ህግ ነው፣ ethics ነው፣ የጤና ሙያው ethics ኡ ነው። ንቅለ ተከላ የተደረገለትን ሰው እንዲያውቁ አይደረግም። ስለዚህ ይቺ ሴት ልክ ኦፕራሲዮኑ ተጠናቆ በሰላም ድና መኖር ስትጀምር immediately ከዚህ በፊት እሷ chicken የሚባል ነገር መብላት አትወድም። የ chicken ፍላጎት ግን በየቀኑ ጧት ጧት ሊያስተኛት አልቻለም። ጧት ተነስታ ወዴት ነው የምታገኛት? Fried chicken ስትበላ ጧት ተነስታ fried chicken። ከዛ ምንድን ነው የሆንኩት የሚለውን ከዚህ ንቅለ ተከላ በኋላ ብላ በህገወጥ መንገድ ሆስፒታል ውስጥ ገብታ data file አውጥታ ከዛ የማን ልብ እንደሆነ አውቃ የወንድ እንደሆነ አወቀች። አድራሻውን ይዛ ሄደች። ከዛ ስለዛ ሰው መጠየቅ ጀመረች። ሰዎችን አገኘችው። አዎ ነፍሱን ይማረውና እኮ እሱ እዛ ጋር fried chicken ነው በየቀኑ እዛ chicken ነው የሚበላው። ስለዚህ ማን ነው እየኖረ ያለው አሁን? ለሁለት ለሁለት ነው የሚኖሩት። ይሄ ብቻ አይደለም። በጣም የሚገርመው አንዲት ልጅ የ10 ዓመት ልጅ በሰው እጅ ተገድላ ልቧ ለእንትን donate ይደረጋል እንግዲህ በ family ው እንትን። ከዛ የ8 ዓመት ልጅ እንደዚሁ ደግሞ ንቅለ ተከላ ያስፈልጋት ነበር። ለእሷ ይተከልላታል። ልጅቷ heart transplant ከተደረገላት ቀን ጀምሮ ማታ ማታ ሙሉ ፊልም ነው የምታየው በህልሟ። ፊልሙ የሆነ ሰው ሲያሳድዳት ነው የምታየው። ጫካ ውስጥ ስትሮጥ ነው። አካባቢውን environment ኡን በደንብ ታውቋለች። ከዛ በኋላ ይህ ሰው ሲደርስባት ሲይዛት ስትወድቅ ፊቱን በደንብ ታውቋለች። ከዛ ሲገላት ታያለች። ጧት ጧት እየተነሳች ለወላጆቿ ትናገራለች። መልሰው ሆስፒታል ይወስዷታል። ከሆስፒታል ደግሞ ወደ ፖሊስ ጣቢያ፣ ፖሊስ ጣቢያ ደግሞ detective artist ኦች አሉ። እነሱ እሷ የምትናገረውን ነገር describe አድርገው ይሳላል። ያን environment ፖሊሶች ሲያዩ የሚያውቁት አካባቢ ነው፣ እዛ አካባቢ። ከዛ በኋላ የሰውየውም ስዕል ይታያል። ያንን ሰው ያገኙታል። ይዘው ምን ምን እንደገጠመ ይነግሩትና ሲያሳዩት detail ስቅስቅ እያለ እያለቀሰ ይናገራል። ልጅቷን የገደልኳት እኔ ነኝ ብሎ ማለት ነው። ግልጽ ነው። አሁን ይህን ማወራችሁ ለምንድን ነው? እንዲህ አይነት ልብ እኔና እናንተ ውስጥ አለ። አንዳንድ ሰው የሰው ይመስለዋል። እኔና የእናንተ ታሪክ ነው። ልቦናችን ማየት ይችላል፣ አይናችንን አይፈልግም። ስለዚህ ልቦናችን ውስጥ ያለው አይነ ልቦና ማብራት ማለት ይሄ ነው። ታዲያ ከልባችን ጋር እንዴት relate እናድርግ? እዚህ ብዙ ጊዜ training consciousness ላይ አንድ ሁለት ሶስት አራት ጊዜ ሰጥቶናል። ዮፍታሄ ጋር ሰልጥናችሁ የምታውቁ ካላችሁ ጥሩ፣ ካልሆነ ሰልጥኑ እዛ። ዮፍታሄ የ mind and heart coherence ን ነው የሚያሰለጥነው። Like ሁለቱ እንዲናበቡ እንዲችሉ፣ mind ኣችን ሌላ ቦታ፣ ልባችን ሌላ ቦታ፣ ሁለቱ እንዲናበቡ ማድረግ ማለት soul ያለውን signature ኣችንን ቀይረናል ማለት ነው። ከዛ በልቦናችን እንረዳለን ነገሮችን፣ ሳናይ ማወቅ እንችላለን። ሳናይ ማወቅ እንችላለን ስላችሁ በጣም የሚገርማችሁ ከሆነ ደግሞ አንድ ሰውዬ፣ ይሄም ሰው monk ነው። ይህ monk ብዙ ጊዜ በ meditation ውስጥ ነው የሚኖረው። ቻይናዊ ነው። ወደ ጀርመን ሀገር ይሄድና አንድ ጋዜጠኛ interview ሊያደርግ ይፈልጋል እሱን። ከዛ በእንግሊዝኛ ነው የሚያወሩት እና አንድ መጽሐፍ አየሁኝ አለ። ይሄ monk ኡ ነው ራሱን እየተቀረጸ የሚናገረው። መጽሐፍ አስቀምጧል። ትልቅ መጽሐፍ ነው። ይህ መጽሐፍ ምንድን